ሳምሪ በጣም ታሳዝናለች። እንባዋ መጥቶ እናቷ ለራስሽ እዘኚ፣ ለራስሽ እዘኚ። ሳምሪ ጎበዝ ናት። በነገራችን ላይ አደንቃታለሁ። ቆራጥ ልጅ ናት። አንድ ብቻ ነው እግሩን ለወንድ ብቻ የሚከፍት እኮ አይደለም ሸርሙጣ የሚባለው፣ ወይም ገላውን ብቻ የሚሸጥ አይደለም። አቃጣሪም ሸርሙጣ ነው። እናትና ልጅ ማለት ነው። ገባችሁ? ሀገር ገባች፣ የእሷ ቤተሰብ አላየችም። የራሷ ምርጫ ነው። ምን አገባችሁ? ወይስ ሁሉ ህይወቷን ሚዲያ ላይ ማውጣት አለባት? አባት አላት፣ ቤተሰብ አላት፣ ምን አላት? ሰዎች እኮ ሲያድጉ እድሜያቸውም እያደገ አይምሯቸው እየበሰለ ይሄዳል። የእኛ ሀገር ሰው ግን ምንም አያድግም። አይደለም ይሄ ሴጣናዊነት ነው። ሰዎችን ታችን ላይ ነው ማውራት የፈለግኩት ጭንቅላታችን ላይ ነው። እና እዛ ጋር ማድረግ የምንፈልገው ይሄ ውስጣችን ያለው የሆነ መርዝ ነገር እነዚህ ሰዎች at the end of the day ልጅና እናት ናቸው፣ ይገናኛሉ። ጊዜ ሊፈጅ ይችላል፣ ሰዓት ሊፈጅ ይችላል እንጂ እነዚህ ሰዎች አንድ ላይ መሆናቸው አይቀርም። ምክንያቱም እናት እናት ናት፣ ልጅም ልጅ ነው። የሆነ አጋጣሚ ይመጣል እነሱን የሚያገናኛቸው፣ ገባችሁ? ይመጣል። Like እኛ ለምንድን ነው ግን like ጭንቅላታችን ለምንድን ነው ትንሽ የሆነው? እዛ ጋር inform ለማድረግ ፈልገን አይደለም። ጂጂ ኪያ ጂጂ ጋር እየሄድን እንደዚህ እንደዚህ ነው፣ ሳምሪ ስር እየገባን እናትሽ እንደዚህ ሆና በዚህ ወጥታ በዚህ ገብታ በዚህ ሄዳ በዚህ ለምን አስፈለገ? አንድ ሰው ሌላ ነገር ይዞ ሲመጣ ለምንድን ያልሆነ ነገር እኛ የሆነ ነገረኛ ተላላኪ ይመስል በየቦታው እየሄድን የሰውን ራስ ምታት ለመሆን የምንሞክረው ለምን አስፈለገ? አያዩ አይተያዩ። ጂጂ ልጇን አታይም፣ የልጇን ውሎ አታይም፣ ታያለች። ልጇም እንደዛው። እንደው ባይተያዩ እንኳን እናንተ ምን ቤት ናችሁ? እኛ ምን ቤት ነን? እንዲሁ የክፋታችን ጥግ ነው እንጂ ለመረበሽ፣ ሰዎችን ለመረበሽ፣ በቃ ሰዎችን ለማሳመም እንደዚህ የምናደርግ ሰዎች ምንድን ነው ጥቅማችን? ምንድን ነው? እስቲ ግን እስቲ ቆማችሁ እስቲ እራሳችሁን በሌላ በእሷ ቦታ አድርጋችሁ አስቡና ሰዎች እየመጡ በየጊዜው እያነሱ ቁስላችሁን ሲጠቀጥቁት ምንድን ነው የሚሰማችሁ? እንደው ዝም ብሎ ሲታሰብ ማለት ነው። ምንድን ነው መልዕክቱ? ምንም። ዝም ብለን እነዚህ ሰዎች መለያየታቸው በራሱ የራሳቸው የሆነ ህመም አለ። Especially እናት ስትሆን እኔ ጂጂኪያን በብዛት የምትጠሏት ሰዎች በፖለቲካው ነው። ግን ከዛ ወጥተን ሰዎችን በየእንትናቸው ለምን አናያቸውም? ከዛ ወጥተን እንደ ሰው ደግሞ እንደ እናት እዛ የፖለቲካው ጋር ሳይሆን እዚህ ጋር እንደ እናት አንድ እናት ከልጇ ጋር ተለያይታ ሁሌ of course ምንም ጠንካራ ብትመስል ምንም ነገር ምንም የሚበግራት ባትመስል እናት ናት። ሁሌ ትታመማለች። ሁሌ ትታመማለች። ልጇን ባለማረሷ ትታመማለች። የልጇን ልጅ ባለማቀፏ ትታመማለች። ብዙ ነገር ትታመማለች፣ ትታመማለች። ሁሌ ይቆረቁራታል። በዛ ላይ ተደግፈን እኛ እየሄድን በስር ስሯ እየጠበቅን ልጅሽ ሁለተኛ አረገዘች፣ ልጅሽ ሄደች፣ ልጅሽ ገባች፣ ልጅ ምንድን ናችሁ? እስቲ ራሳችሁን ምንድን ነው እንደዚህ ማነስ? አይ ግን ምንድን ነው እንደዚህ ማነስ? ምንድን ነው እንደዚህ ትንሽ ሰው መሆን? አቃጣሪ ናችሁ እናንተ? የሚከፍላችሁ ሰው አለ? እንደው ራሳችሁን እስቲ ዝም ብላችሁ በቃ ሌላ ሴትዮዋ የምትመጣው ሚዲያ ላይ ሌላ ነገር ይዛ ሲሆን እኛ ይዘን የምንመጣው እንደዚህ ሆነች፣ እንደዚህ ሳምሪ እንደዚህ ሆነ፣ ፋኒ እንደዚህ ሆነ፣ እሷ ጋር ሄዳችሁ ደግሞ ሳምሪ እናትሽ እንደዚህ ብላ እንደዚህ ወጣ። ለምን አይደብራችሁም? ለራሳችሁ እራሳችሁን እስቲ ታዘቡ። ስንደብር እኮ እንደዚህ የምናደርግ ሰዎች የምር ወይኔ አቃጣሪ እኔ ስቀፍ ግን ጠላ በየቦታው እየሄድኩኝ እንደዚህ ወሬ ማቃጥረው አይልም ህሊናችሁ ይላችኋል እኮ አይደል? ግን ህሊናችሁን ተጣልታችሁታል። ከራሳችሁ የተጣላችሁ ሰዎች ናችሁ ሲጀምርም አይደለም ከሰው። የውስጣችሁ የክፋት እርካታ እንዲረካ ነው ይህንን የምታደርጉት። ራሳችሁን አጋልጡ እስቲ፣ ራሳችሁን አዋርዱት እስቲ። ውስጥ ያለው ክፋት አታሸን ሄደ ወደዛ በሉት እስቲ። ይሄ እኮ ውስጣችን የተደበቀ ጥቁር ማንነታችን ሲጎላ ነው። በቃ እንደዚህ ስናቃጥል፣ እሷ ሲከፋ ስናይ ወይም የሆነ ሰው፣ እሷ ብቻ ሳይሆን የሆነ ሰው ሲከፋ ስናይ ደስ ስለሚለን ነው እንደዚህ የምናደርግ ሰዎች። የማይገናኝ መገኘት የሌለብን ቦታ ላይ የተገኘ ቀሪ ናችሁ። ቀሪ እናትና ልጅ መቼም አይለያይም። የሆነ አጋጣሚ ላይ ጊዜ ቢፈጅም ይገናኛል። ሰው ምን አይነት እርካታ ነው የሚሰማው? ሰዎችን እያሳመመ፣ ሰዎችን እያስከፋ፣ ሌላ ርዕስ ይዛ መታ ሴትዮዋ ደህና እያወራች ሆን ብላችሁ ጊዜያችሁን ገላችሁ እንቅልፋችሁን እንዲህ በአይናችሁ ቁጭ ብላችሁ፣ አብዛኞቻችን እንዲህ አይናችሁ እንቅልፍ መጥቶ አይናችሁን አንድ አይናችሁ እንዲህ ጨፍናችሁ ሰው ለማሳመም የውስጥ ጥቁር እርካታን አጥፉት፣ ወልውሉት፣ አጋልጡት፣ ለራሳችሁ ራሳችሁን አዋርዱ። ይሄ ማንነት ከኔ ውስጥ ይውጣ በሉ። የምር የሚያስጠላ ጥቁር ማንነት ነው። ጭላሽ የተሆነ የተደበቀ ውስጣችን ሁለት ማንነት አስወጡት። ምን ይጠቅማቸዋል? ምን ቤት ነን እኛ የምናቃጥረው? ምንድን ማን ነው የሚከፍለን? ማን ነው የቀጠረን? ምንድንን እኛ? ተቆጠቡ፣ ራሳችሁን ታዘቡ። የምንሰራው ነገር ልክ አይደለም፣ ያስጠላል ብላችሁ ራሳችሁን ቆጥቡ። ይሄ የእነሱ ጉዳይ ስለሆነ ሳይሆን ስለ ባህሪው ነው ማወራችሁ። ስለ ባህሪው፣ ይሄኛው ባህሪ ስለሚያስጠላው። ሁለቱም ሚዲያ ላይ ናቸው። እነዚህ ቤተሰቦች ሚዲያ ላይ ናቸው። ገባችሁ? ሳምሪ በጣም ታሳዝናለች። እንባዋ መጥቶ እናቷ ለራስሽ እዘኚ፣ ለራስሽ እዘኚ። ሳምሪ ጎበዝ ናት። በነገራችን ላይ አደንቃታለሁ። ቆራጥ ልጅ ናት። ጎበዝ፣ በውሳኔዋ ምትቆም፣ ገባችሁ? ማንም አስፈለገኝ ሳትል ልጇን ወልደው ሁለቱም ጠንካራ ናቸው። ጠንካራ ናት፣ አደንቃታለሁ። ቷን ቀጥ ለጥ አድርጋ እየመራች ነው። ምኗ ነው የሚያሳዝነው? ለምንድን ነው ያዘናችሁት? ኢትዮጵያ ገብታ በግድ እንባሽ ይምጣ በግድ አንድ ሰው በህይወቱ ወስኖ እናንተ ናችሁ የምታሳዝኑት። ያላገባችሁ ያልወለዳችሁ በየመዳም ኩሽና ስር ቁጭ ብላችሁ የምትቀባጥሩ፣ በየ comment ኡ ስር እየሄዳችሁ የሰው ራስ ምታት የምትሆኑ እናንተ ናችሁ የምታሳዝኑት። እሷማ ቤቷን ቀጥ ለጥ አድርጋ ደህና ኑሮ ደህና ሀገር ትኖራለች። እናንተ ናችሁ የምታሳዝኑት። ሁለት ልጇን ባለ ሀብት ያላት የምታሳዝኑት እናንተ ናችሁ። እሷ ምኗ ነው የሚያሳዝነው? እና አንድ ሰው ቆርጦ በራሱ ደስተኛ ሆኖ የፈለገውን ነገር እናንተ ምን ቤት ናችሁ የምታዝኑት? እናቷ ስለ okay እናቷ ከእናቷ ጋር ተጣሉ፣ ይገናኛሉ ይገናኛሉ። የፈለገ ነገር ቢሆን ደም ነው የሚያገናኘው። ደም የፈለገ ጊዜ ቢፈጅ ሰው ተገዳድሎ እንኳን ድጋሚ ይታረቃል። እንኳን አይደለም እናትና ልጅ ማለት ነው። ገባችሁ? ሀገር ገባችሁ፣ የእሷ ቤተሰብ አላየችም፣ የራሷ ምርጫ ነው። ምን አገባችሁ? ወይስ ሁሉ ህይወቷን ሚዲያ ላይ ማውጣት አለባት? አባት አላት፣ ቤተሰብ አላት፣ ምን አላት? የመሄድ የመቅረጽ የራሷ ነው። ምናልባት አልሄደችም፣ የራሷ ውሳኔ ነው። አልቀረሰችም፣ የራሷ ውሳኔ ነው። አዘንን በየቲክቶክ ራስ ዘን ለራስሽ ዘኝ። ኩሽና መዳም እያዳፋችሽ የምትውል ለራሳችን እንዘን። እሷ የራሷን ኑሮ የምትኖር ልጅ ነው። ገባችሁ? እስቲ ራሳችሁ ታዝቡ፣ ወደ ራሳችሁ ተመለሱ። ታሽቃብጡ። የራሳችንን ኑሮ እንኑር፣ አናሽቃብጥ። ገባችሁ? ይህ ውስጣችን ሰዎች ሲበሳጩ፣ ሰዎች ሲናደዱ፣ ሰዎች ሲቃጠሉ፣ የሰዎች ራስ ምታት አንሁን። ያስጠላል። ይሄ ባህሪ በጣም ነው የሚያስጠላው። ባህሪ አይደለም ይሄ ሴጣናዊነት ነው። ሰዎችን እኔ እንደ አንድና እንደ ልጅና እንደ ምን እያየውኝ ነው። እናንተ ግን መለየት አትችሉም። ገባችሁ? ይሄን የምታደርጉ ሰዎች ክፋት፣ የሰዎች መከፋት፣ የሰዎች ለቅሶ የሚያስደስታችሁ መለየት አትችሉ። ሰዎችን አንዴ ከሳላችሁ አንዴ ገገማ ናችሁ፣ ጅልጦች ናችሁ። እውነቴን ነው የምላችሁ። ስግጥ ያላችሁ ሰዎችን እናንተ ሰዎችን የምትጠሉትን በአንድ በአንድ size አይታችሁ ነው የምትወዱትን በእንደዛው ነው። ግን እንደዛ አይደለም። ትክክለኛ የሰዎች ሀሳብ ልትቀበሉም ላትቀበሉም ትችላል። በሰውነቱ ግን መሆኑ በሰውነቱ ግን ያ ሰው ሰው ነው። ገባችሁ? የሆነ ሀሳብ ወይም ደግሞ እሱ ያለበት ብሔር ወይም ፖለቲከኝነቱ ሌላ ሆኖ እያለ ያንን ሰው ሀሳቡን አንቀበለውም። በቃ እዛ ጋር ማይስማማን ብዙ ነገር ሊኖር ይችላል። ግን ደግሞ እንደ ሰው ደግሞ ሁሉም ሰው እኮ ተስማምቶ አይደለም የሚኖረው። ሳይግባባ ተግባብቶ ነው መኖር ያለበት። እኛ ግን ሁሌ ሰዎች እኮ ሲያድጉ እድሜያቸውም እያደገ አይምሯቸው እየበሰለ ይሄዳል። የእኛ ሀገር ሰው ግን ምንም አያድግም። እንደው አይገርማችሁ? እኔ ይገርመኛል አንዳንዴ ስግጥግጥ እንላለን ሄደን ስግጥ ጂጂ ልጅሽ እንደዚህ ያደረገች፣ ሳምሪ እናትሽ እንደዚህ ያደረገች፣ ስግጥ አቃጣሪ አቃጣሪ ማለት ነው። ልክ እንደ ሸርሙጣ ወንድና ሴት እንደሚያገናኝ አቃጣሪ ማለት ነው። እንደዛ ነው። ከዛ አይተናነስ ይለያያል እንጂ field ኡ ሽርሙጥና ነው። ይሄ ራሱ እውነት የማቃጠር ሽርሙጣ ይባላል። የሚያቃጥር ሸርሙጣ አንድ ብቻ ነው። እግሩን ለወንድ ብቻ የሚከፍት እኮ አይደለም ሸርሙጣ የሚባለው፣ ወይም ገላውን ብቻ የሚሸጥ አይደለም። አቃጣሪም ሸርሙጣ ነው። ፖለቲካም ሸርሙጣ ነው። ደስ ስግጥ አትበሉ። የራሳችሁን ኑሮ ወደ ራስሽ ተመለሽ። ኧረ ነፍሴ የት ነኝ ያለሁት? ምን እየሰራው ነው? በምን አይነት ጊዜን አጣብቤ ነው እኔ እዚህ ጋር ለሰው ማዝነው? ለተመቻቸ ለራሱን ኑሮ የሚኖር የውሳኔ ሰው የዓላማ ሰው ህይወቱን እየመራ እበይ ቁጭ ብለሽ እሷ ይኸው አራት big family huge family ሆነች። ጎበዝ። ከእናቷ ጋር ደግሞ የምትታረቅበት የምትገናኝበት የራሷ ጊዜ አለ። አይነት አስቀያሚ ነገር እንቆጠብ። ከእንደዚህ አይነት አስቀያሚ ነገር እንቆጠብ። ሰገጤዎች ስለሆናችሁ አሁን እኔ ያወራሁትን ነገር በሌላ ነገር ተርጉማችሁ ታመጡታላችሁ። ስግጥ ያላችሁ ስለሆናችሁ ማለት ነው። አንዳንዶቻችሁ ሁላችሁ ማለት ነው። አስተዋይ አለ ብዙ አለ፣ ግን አብዛኛው የሚበዛው ስግጥግጥ ያለ ነው። ገገማ ማለት ነው። በቃ ሰውን በአንድ መንገድ ብቻ የሚያይ፣ ለምሳሌ ቀልደኛ ስትሆን በቃ እድሜ ልክህን ህይወትን ቀልደኛ ምንም ቁም ነገር የሌለ ብለህ የምታስብ ደደነስ እንደዚህ ቁም ነገር ስትሆን ወይ ምንም ቀልድ አያውቅም ምንም ምትል ስለ ፖለቲካ የሚያወራ ስለ ከዛ ሰው ከዛ ህይወት ሁሉ ሌላ ህይወት የለውም ብለህ የምታስብ፣ በተለይ ወልዳችሁ እንደዚህ የምትሰግጡ ልጆች። ምክንያቱም እዚህ ጋር የመውለድን ነገር ስታውቁት እዚህ ጋር የእነሱ case የእናትና የልጅ ቢያንስ ህመሟን መጋራት ነው። እናት ናት ሁሌ ነው የምትታመመው። ልጇን ስታይ ጸጸት ነፍ ጸጸት ይኖርባት ይሆናል። Even ባታጠፋ እንኳን እሷም ደግሞ ልጅም ደግሞ እናት እኮ አጥፍታም አጥፍታም አላጠፋችም አጥፍታም ልክ ናት። በእኛ እስልምና እንደዛ ነው። እናት አጥፍታም ልክ ናት። አጥፍታ እንኳን ልክ ናት። አጥፍታ እንኳን ማለት የገነት መግቢያ ቁልፍ ናት እናት። እና የዚህ ቪዲዮ ዋና ዓላማው ማያገባችሁ ነገር ውስጥ ሄዳችሁ አታሽቃጡ፣ አታቃጥሩ፣ አቃጣሪ አትሁኑ፣ ለሰዎች ህመም ምክንያት አትሁኑ። ሰዎች ሲበሳጩ፣ ሰዎች ሲናደዱ፣ ሰዎችን ለማሳመም ምናልባት እሷ careless ልትሆን ትችላለች። I don't care ልትል ትችላለች። ከህይወቷ ካየችው ነገር ብዙ ነገር ሰዎች ብዙ ነገር በህይወታቸው ሲያዩ ይንቃሉ። ለምሳሌ እኔ ብዙ ችግሮችን ስላየሁኝ ድሎትንም ስላየሁኝ ጥቃቅን ነገሮች እንቃቸዋለሁ። ችግር በራሱ እንቀዋለሁ። ችግርን እንቀዋለሁ። ቺም ችግር ሆና ብዬ እንቃለሁ። ገባችሁ? ከማየት እና እሷ ደግሞ ከብዙ ከማየት ግድ ላይሰጣት ይችላል። ሲሄድ ይሄዳል፣ ሲመጣ ይመጣል ምናምን ምትል ሰው ልትሆን ትችላለች። ግን እኛ በሽተኞች ነን። ይሄ አይነቱ ባህሪ ሰዎችን ለማሳመም እንትን ምንለው ትልቅ በሽታ ነው፣ ከካንሰር የበለጠ። አውጡት።
በሽታ ነው፣ ታከሙት። በጸሎት በዱዓ ታከሙት። ከራስ ጋር በመገናኘት ታከሙት። ቀስ በቀስ እኛኑ ነው የሚገለን ይሄ በሽታ። ቀስ በቀስ እኛን እየገደለን እኛ ለሌላ ሰው የምናሳምም ይመስለናል፣ ውስጣችን እየቦረቦረው ነው። ይሄ በሽታ ነው። ታከሙት፣ ታከሙት፣ እስወር ታከሙት። ደግሞ እስቲ አስቡት ሌላ ሰው ቢሆን ብላችሁ ሲቀፍ አስቡት። እኔ የሆነ ሰው ሌላ ርዕስ እያወራ ሄጄ እንደዚህ እንደዚህ አይ ቱ ኧረ ቱ ቀፋፊ ስቀፍ በሉት ለራሳችሁ። ስጠላ ሲያስጠላ እና ይሄንን ነው። ከክፋት ራቁ፣ ታከሙ፣ ታከሙ፣ በሽተኞች ወይ ታከሙ። ይህንን ይመስላል። ወዳችኋለሁ። ሀሳቡ ከገባችሁ ከተጋራችሁኝ፣ comment አስተያየት ካላችሁ ጻፉ። ከተሳሳትኩም ደግሞ ተሳስተሻል በሉኝ። አብራችሁኝ ለነበራችሁ በሙሉ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። ቻቻው አዬ።